ከየት ቤተ እምነት ወንድም አለ?
ቤተ እስራኤላዊ ነኝ። አሁን ደግሞ የወንጌል አማኝ ነኝ እና
Okay፣ እሺ።
ትንሽ የሚያወሩት ነገር ስሰማ ግራ ይገባኛል እና አንዳንድ ጊዜ እኛ እንኳን የመጽሐፉ ባለቤት ኦሪትን የምንከተል ከ8 ዓመታችን ጀምረን እስከ 13 ዓመታችን ሕግን የተማርን አይሁዶች ኦሪትን የኛ ነው ብለን ትተነው እንደማይጠቅም አውቀን ትተነው መጥተናል። እና አንድ ኢትዮጵያዊ ጣዖት አምላኪ የነበረ፣ ከእግዚአብሔር መንግስት ርቆ የነበረ፣ ኃጢአተኛ የነበረ አህዛብ ኦሪትን ለማስቀጠል ሲጋጋጥ በጣም ነው የማዝነው። በጣም ነው የማዝነው። Even የኦሪቱ ባለቤት እነሱ እስከሚመስላቸው ድረስ እኛ እንኳን እንደማይጠቅም ትተነው ብዙዎች ብዙዎች አሁን ወደ ጌታ እየመጣን ያለ ነው። ሲጀመር የመስቀሉ ጥምቀትና የውሃ ጥምቀትን ለይተው የማያውቁ ሰዎች ናቸው። አንድን አህዛብ ስለ ጥምቀት ብታወራው እንዴት ሊያውቅ ይችላል? የማንጻት ስርዓት የተሰጠው ለአይሁዶች እንጂ በጭራሽ ለአህዛቦች የት ቦታ ነው የተሰጠው? አራቱ ወንጌል ላይ፣ የመንግስት ወንጌል ላይ የሚባለው ሰው በውሃ አምኖ በውሃ መጠመቅ መቻል አለበት። የሚያምነውስ ምንድን ነበር? የሚያምነው ማመን የነበረበትስ ምንድን ነው? የውሃ ስርዓት የማንጻት ስርዓት ለአይሁዶች የተሰጠ ነው። እስከ መስቀሉ ድረስ እውነት ነው፣ አገልግሏል። ስብከቱም የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ስለነበረ ማለት ነው። ስለዚህ ሰው በክርስቶስ ኢየሱስ አምኖ ነው የእግዚአብሔር ጽድቅ መሆን የሚችለው። አብርሃም አመነ ጽድቅ ሆኖ ተቆጠረለት እንኳን በተባለ ሰዓት እምነት ነው እንጂ የያዘው አልጸደቅም። አብርሃም የጸደቀው በመስቀሉ በክርስቶስ ስራ ነው። አብርሃም አመነ ጽድቅ ሆኖ ተቆጠረለት የተባለው አካሉ እምነቱ አካል የለበሰለት። ከመስቀል በፊት ያለ ሰው በጭራሽ አንድም የጸደቀ የለም። እነ ዳዊትን ጨምሮ ማንም በብሉይ ኪዳን የነበረ ሰው የጸደቀ የለም። መጽደቅ የሚችለው ሰው በክርስቶስ ኢየሱስ አምኖ ነው። ከመስቀል በኋላ ነው የእግዚአብሔር ጽድቅ ሆኖ ሊቆጠር የሚችለው፣ ጽድቁ Christ ስለሆነ። እኔ ምን አይነት በሽታ እንደያዛቸው በጣም ነው የማዝነው። ህጉን የኛ ነው ብለው ተቀብለው የመቅደስ ስርዓት ሮሜ 9:4 ትላንት ኤርሚ በቀዳምነት እያነበበው የመቅደስ ስርዓት ለአንድ አሕዛብ አልተሰጠም። የት ቦታ ነው የተሰጠው? የአይሁዶች ነው። ህጉ የኛ ነው፣ ኪዳኑ የኛ ነው። አንድ አሕዛብ ጣዖት አምላኪ ነው። ይሄንን በትክክል ማወቅ መቻል አለባቸው። ብሉይ ኪዳን መጽሐፍ የት ቦታ ነው ለአንድ አሕዛብ ጣዖት አምላኪ ለነበረ ሰው የተሰጠው? የት ቦታ ነው? የት ነው ህግ ያላቸው? የት ነው መጽሐፍ ያላቸው? የት ነው የኦሪት መጽሐፍ ያላቸው? እስኪ አንድ አሕዛብ ይምጣና ይናገር። በጣም ነው የማዝነው ዳንዬ፣ thank you፣ በጣም ነው የማመሰግነው። በርቱ።
እስራኤል ፈቀድልኝ ላወራ።
እሺ ወንድም አለም ተባረክ። ቤተ እምነት?
ከኦርቶዶክስ ነው።
እሺ እንኳን ደህና መጣ።
እንኳን ሰላም ቆያችሁኝ።
ተክለ ሃይማኖት የሚባል ጻድቅ አላችሁ?
አዎ አለን።
Okay። በምን ጸደቁ?
የጸደቁት አንደኛ በ40 ቀናቸው በተጠመቁት የክርስቶስ ልጅነት ባገኙት ማለት ነው። ሁለተኛ በስራቸው።
Okay። በ40 ቀን በ40 ቀን ተጠምቆ የጸደቀ ሰው እስቲ ያሳየኝ ከመጽሐፍ ቅዱስ ውስጥ።
በ40 ቀን መጠመቅ ማለት የክርስቶስን ልጅ ማግኘት ነው እንጂ መጽደቅ አይደለም።
ማስረጃ ነው የጠየቅኩህ። ማስረጃ ነው የጠየቅኩህ። አሁን አይዞህ ማስረጃ ነው የጠየቅኩህ።
ይኸውልህ አዳምጠኝ፣
አሁን እኔ አሁን ማስረጃ ነው የምሰጠህ፣ ሌላ አይደለም brother። ማስረጃ ስጠኝ።
የማይጠይቅ ጥያቄ አትጠይቅ። ዝም ብለህ መጀመሪያ አንተ አታስወጣ። መጀመሪያ አዳምጠን። መጀመሪያ የማይጠይቅ ጥያቄ ደግሞ አትጠይቅ። እንደዚህ ብሎ ሰው መጀመሪያ በ40 ቀን የምንጠመቅበት ምክንያት መጽሐፍ
አይዞህ brother፣ እያወራ ሰው እያወራ እምነቱ ሲጠየቀው አትጠይቀኝ አይባልም እና በ40 ቀን የእግዚአብሔር ልጅነትን ያገኘ ሰው በማስረጃ ቃዴስዬ፣ አይዞ brother፣ አይዞ አይዞ፣ ማስረጃ አለ።
አይደለም ጠይቅ እኮ አታስወጣ ነው። ገብቼ ነበር አስወጣ። አዳምጠኝ። እሺ።
አለ ማስረጃ።
አዳምጠኝ፣ መጀመሪያ አዳምጠኝ። ማስረጃው መጀመሪያ አንድ ሰው ከተወለደ በኋላ በ40 ቀኑ ወይ ሴት ልጅ ደግሞ በ80 ቀኑ አደ ይጠመቃል። የዚህ ማስረጃ ደግሞ ልስጥህ። መጽሐፈ ኩፋሌ ያውጣል። መጽሐፈ ኩፋሌ ያምጣል። ኩፋሌ
መጽሐፍ ቅዱስ ውስጥ የለም።
ኩፋሌ አትቀበለዋለህ? አትቀበሉም። አንተ ግማሽ መጽሐፍ ቅዱስ ነው።
መጽሐፍ ቅዱስ ውስጥ የለም።
አለ። ያው መጽሐፈ ኩፋሌ ያውጣልኝ።
እሺ፣ መጽሐፈ ኩፋሌ የአዲስ ኪዳን ትምህርት ነው የብሉይ ኪዳን ትምህርት ነው?
የብሉይ ኪዳን አትቀበሉም? የብሉይ ኪዳን።
የብሉይ ኪዳን ጥምቀት በብሉይ ኪዳን ነበረ? የብሉይ ኪዳን ጥምቀት በብሉይ ኪዳን የታዘዘ ትእዛዝ ነው።
ጥምቀት በዛ አይደለም የታዘዘ፣ በዛ አይደለም። ግን በ40 ቀንና በ80 ቀን ለመጀመሪያ ለምን እንዴት እንደምንጠመቅ ላስረዳ።
Brother፣ እኔ አሁን እሱን አሁን እኔ ወንድም አለም ና አለኝ በቃ።
ወደ ጥምቀቱ ደግሞ
ስለዚህ አንደኛ የብሉይ ኪዳን መጽሐፍ ነው። በብሉይ ኪዳን ጊዜ የተጻፈ መጽሐፍ ነው። የብሉይ ኪዳን መጽሐፍት አይደለም። በብሉይ ኪዳን ጊዜ የተጻፈ መጽሐፍ ነው። እሺ፣ መቼቱ እሱን ነው የሚያሳየው። መቼ እንደተጻፈ ያው ይታወቃል። ሲቀጥል ደግሞ አሁን ስለ ጥምቀት ትእዛዝ የተጻፈ የተሰጠ ትእዛዝም አይደለም። በቃ አሁን focus አድርግና በ40 ቀን እና በ80 ቀን የተጠመቀ ሐዋርያት ያደረጉት በአዲስ ኪዳን ያለ ትምህርት ከሆነ አሳየን።
ይኸውልህ፣ በመጀመሪያ ህጻናቶች በ40 ቀን የሚጠመቁት አዳምጠኝ።
እኔ ለምን ይጠመቃሉ አልጠየቅኩም። የተጠመቀ ሰው አሳየን መረጃ። Brother ሰለቸን፣ ተረት ሰለቸን። እባክህ brother።
ምን መረጃ ላምጣልህ? ተጠመቁ እያለ እኮ ነው ያመነ የተጠመቀ ይዳል እያለ እኮ እያጠመቀ ነው። ሐዋርያት ስራ ምዕራፍ 2
የ40 ቀን ህፃንና የ80 ቀን የተጠመቀ መጽሐፍ ቅዱስ ውስጥ አሳየን። የ40ና የ80 ቀን ህፃን ልጅ።
ላሳይህ እኮ ነው። ላሳይህ ስልህ ከዛ አለድም ከብሉይ ኪዳን
አሳየኝ፣ ችግር የለም አሳየኝ። ቀጥል፣ አሳየኝ። እየጠበቅኩ
እሺ፣ አዳምጠኝ መጀመሪያ።
እሺ።
ወንድ ልጅ በ40 ቀን የሚጠመቅበትና ሴት ልጅ በ80 ቀን የምትጠመቅበት የመጽሐፍ ቅዱስ መሰረት ነው።
እሺ፣ ሰላም፣ እንዴት አላችሁ? ሁላችሁም
ቁጥር 9 ላይ አዳምጠኝ። መጽሐፈ ኩፋሌ ምዕራፍ 4 ከቁጥር 9 ላይ በተፈጠረባት ምድር አለ ለአዳም ነው። በተፈጠረባት ምድር ለአዳም 40 ቀን ከተፈጸመ በኋላ ያበጃት ይጠብቃት ዘንድ ወደ ኤዶም ገነት አስገባው ይላል። በዛ ምክንያት በ40 ቀን ወንዱ ልጅ የሚገባ አዳም ከምድር ከተፈጠሩ በ40 ቀን በኋላ ወደ ገነት መግባቱ ምሳሌ ነው። ከዛ ወዲያ ደግሞ ሚስቱንም ደግሞ አዳምጠኝ፣ ሚስቱንም በ80ኛው ቀን አስገባትና ከዚያም በኋላ ወደ ኤዶም ገነት ገባች ይላል። ሴቱ እንደው በ80 ቀን ተመት የዛ ምክንያት ነው። መጀመሪያ ምክንያት አለው።
የሚገርም ነው። የሚገርም ነው። በጣም የሚገርም ድንቅ ተረት ነው። ለዚህ ተረት የሚሆን መጽሐፍ ቅዱስ ማስረጃ አለ።
ተረት
እሺ፣ ተረት ካልሆነ ለዚህ ችግር የለም፣ ማስረጃ አለ መጽሐፍ ቅዱስ ውስጥ በጥምቀት በ40 ቀን እና በ80 ቀን የእግዚአብሔር ልጅነት እንደሚገኝ የሚያስረዳ የአዲስ ኪዳን ትምህርት አለ። ካልሆነ ተረት ነው።
አለ። ማርቆስ 16 16።
ማስረጃ ስጠኝ።
ተረት አይደለም። ወደ አዳም ወደ ገነት ሲገባ ራሱ ምስክሮች ራሱ አሉ፣ ያዩ አሉ። ዮሐንስ
ወንድምነት፣ እሺ።
ተረት አይደለም።
አንተ እሱ ያውራኝማ። ሲጀመር አንተ ምንም አታስረዳም። ሰው እኮ እንዲገባው ነው እኮ እዛ እኮ ልማር እኮ እንዲገባ ነው።
ለአንተ ነው የምለው። አትቆጣ፣ እኔ ለአንተ ነው እየረዳ ያለሁት። እሱ ተረት እያለ ሲያቃልል ተረት አይደለም፣ አዳም በተፈጠረ በ40ኛው ቀን ወደ ገነት ሲገባ ያዩ ሰዎች አሉ እያልኩ ስናገር እኔን አትቆዳኝ ቃዴስ። አንደኛ የምድረ በዳ ስም ይዘህ
አንተን እኮ አይደለም የተቆጣው እሱ ማለት ነው። አሁን እዚህ ጋር የምመጣው ማለት ነው። እኔ አንድ ነገር ልናገር። ወደዚህ መጣ የምመጣው ኦርቶዶክስ ወስኛ እንትን አሉ እያለ ለምን ኦርቶዶክስ አልተማርኩም፣ ትምህርቷን ገና አልተቀበ ግን አንተ ግን ትዘልፋለህ። መጀመሪያ እዚህ ልንመማር ነው የምንመጣ። መጀመሪያ አዳምጥ። ዝም ብለህ ሰውም ደግሞ እንዲረዳ ነው ማድረግ ያለብህ እንጂ ዝም ብለህ ያልሆነ ምክንያት እየጠየቅ የማይገኝ ጥቅስ እየጠቀስክ እንደዚህ አምጣ እንደዚህ አምጣ። ይሄ ሁሉ እኮ በትንትን እኮ አልተጻፈም። መጀመሪያ አዳምጥ። ይሄን ትቀበለዋለህ አትቀበለውም?
ችግር የለም። ተቀብያለሁ። አሁን እኔ ወንድምነት የተወሰነ ምስክርነት ስለሰጠ እንደው ተረት አይደለም ልል እየተቃረብኩ ነው እና ማስረጃ አለ። አሁን ለዚህ በ40 ቆይ ቃዴስዬ
አንተ እኮ አታነብም። ካላነበብክ አላነብም ነው። ከእሱ ጋር እናውራ። ሲጀመር ከእሱ ጋር እናውራ። ከእሱ ጋር እናውራ።
ስሜት አያቱን፣ ስሜት አያቱን፣ ስሜት አያቱን።
አይደለም ትናንትና ጀምሬ ሳልጨርስ
ወንድምነት አንተን ነው የወደደው፣ ቀልቡ አንተን ነው የመረጠው እና ይመቻል ያለበት ቦታ።
አይኔን ከኔ ጋር ማውራት ፈለግ ቃዴስ?
ቀልቡ አንተን ነው የወደደው። እኔን
አዎ፣ አንተ ጋር እናውራ በቃ።
እሺ ቃዴስ።
እሺ።
አሁን እዚህ ጋር እያልኩት ያለሁ እኔ ወይ ይሄ መጽሐፍ ኩፋሌ አልቀበሉም ካልክ አልቀበሉም ነው። እኛ 81 ነው የምንቀበሉ ሙሉን፣ እናንተ የምትቀበሉ 61 ነው።
40 ቀንና በ80 ቀን መጀመሪያ ህፃን ልጅ የሚጠመቅ ህፃናቶች ወደ የሚመጡ ዘንድ አትከልክሏቸው ይላል። የእግዚአብሔር መንግስት ህፃናት አያምኑ፣ ህፃን ናቸው አያውቁማ። ግን የክርስቲያን ልጅ ምንድን ነው? ክርስቲያን ነው። የበግ ልጅ ምንድን ነው? በግ ነው። በቃ በዛን እነሱ ክርስቲያን ናቸው እንጂ የዛኔ አልተጠመቁም አልዳኑም ማለት አይቻልም። ግን በ40 ቀንና በ80 ቀን የሚጠመቁ አዳም ወደ ምድር ከተፈጠረባት በ40 ቀን በኋላ ወደ ገነት መግባቱን የዛ ምሳሌ ለማመልከት ነው በአዲስ ኪዳን የሚፈጸመው። ሴቲቱ ልጅም ሔዋን በተፈጠረች በ80 ቀን ወደ ገነት መግባቷን ነው የሴቲት የሚያመለክተው። ይሄ ሲሆን እናንተ ደግሞ ህፃኑ ሳያምን ለምን ይጠመቃል እያላችሁ ነው። ህፃናቱ እንዴት ያምናል? ያመነ ካመነች በኋላ ካደገች በኋላማ አምና ትጠመቃለች። አንድ በህፃኗ ቀን ተጠምቃለች። ያመነ የተጠመቀ ይድናል። አሁን አንተ እያልከኝ ያለህ ጥምቀት አያድንም ያልክ ማመን ብቻ ነው እያልከኝ ነው አይደል? እዚያ point ኡ አሁን ጥምቀት እንደማያድን ነው፣ ማመን ብቻ ነው አይደል? ያ ደግሞ ካልከኝ ማርቆስ 16:16 ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። የምንድን ነው የሚለው? ያመነ የተጠመቀ ነው የሚለው። ያመነ ብቻ አይደለም የሚለው፣ ያመነ የተጠመቀ ይድናል የሚለው። ይሄ ምን ትላለህ?
እሺ ጥሩ። በማርቆስ 16:16 መሰረት አንተ አምነህ ነው የተጠመቅከው?
እኔማ በልጅነት በቤተሰቦቼ ነው። የክርስቲያን ልጅ ምንድን ነው? ክርስቲያን ነው አይደል?
ወይ አንተ አምነህ ነው ወይ የተጠመቅከው ነው ጥያቄ።
በልጅነቴ ነው በ40 ቀን እነቱን የክርስቶስ ልጅነት ያገኘው።
አዎ፣ አንተ አምነህ ነው ወይ የተጠመቅከው ነው የምልህ።
አላመንኩም።
በቃ ስለዚህ አልዳንክም ማለት ነው። የጌታችን ትምህርት ያመነ የተጠመቀም ይድናል ነው ብሎ ያለው አንተ ሳታምን የተጠመቅከው አልዳንክም ማለት ነው። ጨርሰናል። ውይይቱ እዚህ ላይ
ለምንድን ነው ያልዳንኩት?
ውይይቱ እዚህ ላይ
ህጻናቶች ወደ እኔ መጡ። የህፃናት ኃጢአት የለባቸውም ጀመር።
Okay፣ ህጻናቶች ኃጢአት ከሌለባቸው አንደኛ ውይይቱ እዚህ ላይ ነው ማብቃት ያለበት። ምንም
አበቃም አይበቃም።
እንዴ እጅ አልሰጥም ነው?
የምር እኔ ብዙ አለኝ፣ ብዙ አለኝ።
እጅ አልሰጥም ነው። እሺ okay፣ ችግር የለም።
ኧረ ችግር የለውም።
ማንም አያስወጣህም። እዚሁ ትሆናለህ። የሆነ ቃል እገባልሃለሁ። ማንም አያስወጣህም። ብዙ ካለህ እናወራለን፣ ቀስ እያልን እናወጋለን ማለት ነው። ግን ያልኩህ ጌታችን ያመነ የተጠመቀ ይድናል ብሎ ካለ ያለው ጌታችን ነው።
አለኝ። አዎ።
ከሱ ውጭ ደግሞ ሌላ ማንም የለም። በቃ እሱ የመጨረሻው ተናጋሪ ነው። እሱ እግዚአብሔር ስለሆነ ማለት ነው። ስለዚህ አምላክ ያመነ የተጠመቀ ይድናል እንጂ ያለው እንዳንተ ያላመነ የተጠመቀ ይድናል አላለም። ስለዚህ ራስህ በዚያን ጊዜ በተጠመክበት ጊዜ ላይ አምነህ እንዳልተጠመክ ከአንተ በላይ አስረጂ፣ ከአንተ በላይ ምስክር ስለሌለ አላመንኩም ብለሃል። ለሕሊና ታማኝ ስለሆንክ እግዚአብሔር አምላክ ይስጥህ። ስለዚህ
እዚህ ጋ አንድ ነገር፣ እሺ፣ እዚህ ጋ አንድ ነገር ማለት ነው። የክርስቲያን ልጅ ምንድን ነው?
የክርስቲያን ልጅ ክርስቲያን ነው እንደለ የበግ ልጅ በግ ነው ብለህ እንዳልከው ቅድም።
ትክክል። አዎ፣ የክርስቲያን ልጅ ክርስቲያን ነው።
አይደለም። የክርስቲያን ልጅ ክርስቲያን አይደለም። የክርስቲያን ልጅ ክርስቲያን የሚሆነው ሲወለድ ሳይሆን ክርስቲያን የሚሆነው አድጎ የእናትና የአባቱን ሃይማኖት ተምሮ ፈለጉን ተከትሎ የሃይማኖት ትምህርት በመጽሐፍ ቅዱስ ተምሮ በአብ በወልድ በመንፈስ ቅዱስ ስም ተጠምቆ ነው። ተምሮ አምኖ ተጠምቆ ነው ክርስቲያን የሚሆነው።
እሺ፣ አሁን ህጻናቶች ወደ በህፃን ሆነው ሳይጠመቁ ቢሞቱ መንግስተ ሰማያት አይገቡም ማለት ነው።
አይ እንደዛማ ማናለ ህጻናት ሲሞቱ የት ነው የሚገቡት?
እኮ ነው። አሁን ካልተጠመቁ አይድኑም እያልከኝ እኮ እዚህ ጋር።
እኔ አላልኩም። አይ ያላልኩትን አትበል ብያለሁ። አሁን እንደዚህ የሚል ቃል ተጠቀምኩ እኔ?
እሺ፣ አሁን እዚህ ጋር እሺ፣ አንተ ያላመነ አልከኝ። ህጻናቶች ሳያምኑ ህፃን ሆነው ሳያምኑ
እኔ እየተናገርኩ ያለሁትን ገልብጦ የሚነግርህ አለ እንዴ? እኔ ያላልኩትን ለምንድን ነው?
የለም። አሁን እዚህ ጋር አሁን ወንድም እዚህ ጋር የተናገርኩ ምን እንደሆነ ታውቃለህ? አንድ ሰው የሚድነው አልከኝ አምኖ ወንጌልን ተምሮ አውቆ ተጠምቆ ነው ያልከኝ። እስከዛ ባለው ከዛ በታች ባለው ካላመነ ቢሞት ይፈረድበታል ማለት ነው፣ ሲወለው ማለት ነው።
አይ ይሄ ሰው በየትኛው እድሜ ላይ ሆኖ ነው እንደዛ የሚሆነው ነው? አንተ አሁን በተጠመክበት እድሜ በህፃንነት ጊዜ ከሆነ አንደኛ መስማት አትችልም፣ ሰምተህም ማገናዘብ አትችልም።
ገና ንጹህ ደም የሆንክና በቃ በጣም ግለጋ በቃ እንኳን አይደለም እግዚአብሔር ይህ ቃሌን ይሄ ልጅ እንዴት ነው የማይሰማው ምናምን ነገር ብሎ ሊል ቀርቶ አይደለም፣ እናት አባትም ዘመድም ማንም ሕሊና ያለው ሰው አንተን እንዴት ነው ማሙሽ ማሙሽዬ ምናምን ነገር ብሎ ቢጠራ አቤት ብላ አትመልስለትም። ምን እያልከ እንደሆነ ራሱ አታውቅም። ጡት እንኳን ስንጠባ የእናታችን
አሁን አንድ ነገር ምልህ ማለት ነው። አንድ ነገር ምልህ አንድ ጥያቄ
ልጨርሳ። እሺ።
አንድ ጥያቄ ማለት ነው። አንድ ሰው ያን ነገር አምኖ ወንጌል ተምሮ ተጠምቆ ቢሞት ይድናል አይድንም? ይህን ንገረኝ። በቃ አይድንም ወይ ይድናል በለኝ።
ምን አልከኝ? ምን አልከኝ? ድገሙ።
አንድ ሰው አልከኝ አንተ እንዳንተ አባባል አምኖ ወንጌልን ተምሮ ሲጠመቅ ነው የክርስቶስን ልጅነት ወይም የሚድነው ነው ያልከኝ።
አዎ። መጽሐፉ ያለው
ከዛ በፊት ያ ልጅ ያን ሳይቀበል፣ ያ ሕፃን ልጅ ያን ሳይቀበል ቢሞት መንግስተ ሰማያት አይገባም ማለት ነው።
ኧረ ይገባል። መንግስተ ሰማያት ማን ነው አይገባም ያለ?
እና ታዲያ ለምን ይገባል? ለዚህ እኮ እያልክ ነው። ካላመንክ፣ ካልተጠመቅ፣ ካላመነ አይድንም እያልክ እኮ ነው።
አድምጠኝ፣ ለምን እንደሚገባ ልንገርህ፣ ልብ ብለህ ስማ። ያ ህፃን ህፃን ነው። እንኳን የ40 ቀን ህፃን ልጅ አይደለም። ህፃናት ተብለው የሚባሉት I think እስከ 10 ምናምን ነገር ድረስ ያሉት ይመስለኛል። እስከ 12 አይነት ማለት ነው። እስከ 12 ዓመት እድሜ ማለት ነው።
እስከ 7 ነው የሚለው የኛ እስከ 7።
የእናንተ በእናንተ 7 እንያዘው፣ ግን teenager ብሎ የሚለው እስከ 12 አይነት ነው ብለው ይላሉ። ግን 7 እንያዘው በኦርቶዶክስ። እስከ 7 ዓመት እድሜ ያሉ ልጆች ምንም የሚያገናዝቡት ነገር የለም እና ቢሞቱ የት ነው የሚሄዱት ብለህ ብትለኝ ሲኦል አይገቡም። የኦርቶዶክስ ህፃናት ይሁኑ፣ የጴንጤ ህፃናት ይሁኑ፣ የካቶሊክ ህፃናት ይሁኑ፣ የእስላም ህፃናት ይሁኑ፣ ቤተሰቦቻቸው ግንድና ድንጋይን የሚያምኑ ህፃናት ቢሆኑ ምንም የሚያውቁት ነገር የለም። ቢሞቱ የት ነው የሚገቡት? ቀጥታ መንግስተ ሰማያት ነው የሚገቡት። የእስላም ልጅ ሆኖ፣ አዎ፣ የእስላም ልጅ ሆኖ ህፃን ስለሆነ እስከ 7 ዓመት ድረስ፣ ልብ ብለህ ስማ፣ mute አድርገውና ስማኝ። ቀጥታ የት ነው የሚገባው? መንግስተ ሰማያት ነው የሚገባው። አዎ፣ መንግስተ ሰማያት ነው የሚገባው። የእስላም ልጅ ሆኖ ነው የሚገባው። አዎ፣ ህፃን ስለሆነ የእስላም ልጅ ነው፣ ከእስልምና ነው የመጣው፣ ከአረብ ሀገር ነው የመጣው፣ አይገባም ብሎ የሚል የለም። ጌታችን በተናገረው ቃል መሰረት ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ ሲል እዛ ጋ እያላቸው ያሉት የአይሁድ ህፃናትን ነው። የአይሁድ ህፃናትን ነው እዛ ጋ ታቅፎ እንደዛ ብሎ ያለው ማለት ነው። አይ፣ ከአይሁድ ህፃናት ውጭ ያሉቱ የአረቦቹ ህፃናት፣ የእስላሞቹ ህፃናት፣ ቡዲዝም ህፃናት፣ ሂንዱዝም ህፃናት፣ በሌላ እምነት ውስጥ ያሉ pagan ጣዖት አምላኪዎች፣ ዛፍና ተራራ ድንጋይን የሚያመልኩ የእነሱ ህፃናት ከሆኑ አይገቡም ብሎ አላለም። ህፃናት ህፃናት ናቸው። ህፃናት ላይ ጌታ አይፈርድም። ታዲያ ምንድን ነው ያለው? ወደ እኔ ይመጡ ዘንድ አትከልክሏቸው። ልዩነት ሳያደርግ እኮ ነው። ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት ለእንደነርሱ አይነት ናትና ይላል። Okay። ስለዚህ የማንም ህፃን፣ ልጨርስል፣ የማንም ህፃን አልኩ፣ የማንም ህፃን አረብ ሀገር ውስጥ የተወለዱ ህፃናት ቢሞቱ መንግስተ ሰማያት እንጂ የሚገቡት ሲኦል አይገቡም። ለምን? ማመን አይችሉም። አንድ፣ አምነው መጠመቅ አይችሉም። የጌታን ትእዛዝ፣ ጥምቀት የጌታ ትእዛዝ ነው። ጥምቀቱን መፈጸም አይችሉም። ሁለተኛ ማመንም አይችሉም። እድሜያቸው ይወሰናል። እድሜያቸው ይከለክላቸዋል። ምንም አያውቁም። ነጭ ወረቀት እንደማለት ነው። ምንም አያውቁም። በምድራዊ ሕግ እንኳን ህፃናት ላይ የሚፈርድ የለም። የ6 ዓመት እና የ7 ዓመት ህፃን ልጅ ወይ ደግሞ የ5 ዓመት ህፃን ልጅ፣ የ3 እና የ4 ዓመት ህፃን ልጅ ጥፋት አጠፋ እንኳን ተብሎ በዓለም ፍርድ ቤት ቀርቦ ዳኛው ፈርዶበት በሉ ውሰዱት ቃሊቲ ጨምሩት ተብሎ አይባልም። የለም እንደዚህ አይነት ፍርድ በዓለም ዙሪያ ነው ብዬ የምልህ። እኔ አሁን በነጮቹ ሀገር ነው የምኖረው። እንዲህ አይነት ፍርድ የለም። ህፃናት ላይ አይፈርዱም። ምክንያቱስ የማገናዘብ ነገራቸው ገና ነው። ስለዚህ የምድራዊ ሕግ እንኳን አይፈርድባቸውም፣ እንኳን የሰማይ አምላክ ቅዱስ እግዚአብሔር ማለት ነው። ስለዚህ ህፃኑ ስለተጠመቀ መንግስተ ሰማያት አይገባም፣ ስላልተጠመቀም አይፈረድበትም። ቢሞት መንግስተ ሰማያት ነው የሚገባው፣ ሕፃን ሆኖ ከሞተ ማለት ነው።
አሁን እዚህ ጋር
እዚህ ላይ ግን መግባት ይቻላል? ልንተጋገዘው ወይስ ሰላም ናችሁ ሁላችሁ?
ደህና ነን ከፈቀደን። እሺ ዲያቆን።
እሺ መልካም ነው እንግዲህ እየሰማኋችሁ ነው። ግን ምን አለ መሰላችሁ፣ እንዳስተምሮ ለምሳሌ አንድ ርዕስ ይዛችሁ በአንድ ርዕስ ብትነጋገሩ ደስ ይለኝ ነበረ። ሁለት ሶስት ርዕስ ነው የተነሳው። ለምሳሌ መጀመሪያ ስለ አቡነ ተክለ ሃይማኖት ነበር እኔ መጀመሪያ ስትነጋገሩ የሰማሁትኝ።
ልክ ነው። ስለሱ
ከዛ በኋላ ደግሞ እንደገና ሌላ ነገር ነው እያነሳችሁት ያለ። ወንድማችን እያለ ያለው በ40ና በ80 ቀን የሚጠመቀው ህጻናት ለምን መሰላችሁ? አንደኛ ተናግሮታል። በ40 ቀን አዳም በተፈጠረ በ40 ቀኑ፣ ሔዋን በተፈጠረች በ80 ቀኗ ወደ መንግስተ ሰማያት ገብተዋል፣ ወደ ገነት ገብተዋል። እኛም በ40ና በ80 ቀን መንፈስ ቅዱስን የምንቀበልበት ነው እንጂ የክርስቲያን ልጅ ክርስቲያን አልሆን ብሎ ወደ ክርስትና የምንመጣበት ነገር አይደለም። ልታውቁት የሚገባው ነገር እሱ ነው። ምክንያቱም አዳም ዕፀ በለሷን ሲበላ የራቀው መንፈስ ቅዱስ በ40 ቀናችን እንቀበላታለን። ርቆነ ነበር። ያቺ 40 ቀን የኦሪቱን ነው የምታሳየው። ከዛ በኋላ ግን የአዲስ ኪዳኑን ክርስቶስ ጥምቀቱን በ30 ዘመኑ አድርጎታል። ስለዚህ በ30 ዘመኑ ለምን አልተጠመቁም የምትሉት ከሆነ አዳም በ30 ዓመት ያስነጠቃትን ገነትን በ30 ዘመኑ ክርስቶስ ደግሞ አስመልሶለታል። ለዚህ ነው የእኛ ኦርቶዶክስ ቤተክርስቲያን ሁሌም መልስ አላት። መቼ ያበት
ዲያቆን እሺ፣ አዳም ወደ ገነት ከመግባቱ በፊት የት ነበር የነበረው?
በኤዶም በኩል በስተ ምስራቅ በኩል ከገነት ውጭ ነው የነበረው እና
ከገነት ውጭ ነበር የነበረው።
አዎ።
መጽሐፍ ቅዱስ መረጃ አለ እንደዛ ብሎ የሚል?
አዎ፣ ኦሪት ዘፍጥረት ላይ ማየት እንችላለን። እሱን
አውጣው አውጣውና እንየው። አውጣው እሱን መረጃ። ዲያቆን ድምፁ አይሰማም።
ስልክ ገብቶበታል መሰለኝ። ዘማሪ ዲያቆን።
ስልክ ነው። I think ወደ ውጭ ወጥቶ ነው። I don't know፣ ምናልባት እያነበበ ከሆነ I don't know። ወጣ ተብሎ ተደውሎለት ነው ወጣ ወይስ ኔትወርክ ነው ያስወጣ? እሺ ከወንድማችንም ላይ ተቀብሎት ወጣ። እንግዲህ I don't know።
ከቃዴስ ጋር ቀጥሉ ኤርሚ።
ምኑን እንቀጥለዋለን?
እሺ። አይ አሁን እዚህ ጋር በፊት ቅድም በነበረው ርዕሳችን ላይ
እሺ።
አሁን እንግዲህ እነዛ መንግስተ ሰማያት ይገባሉ አልከኝ።
አዎ፣ እኔ አይደለሁም ያልኩ፣ ጌታ ነው ያለው።
እኮ የጌታን ቃል ኧረ አንተ የምትቀበለው?
እኮ አዎ፣ የጌታ ያለውን ቃል እኔ አምኜ እንደዛ ነው የምቀበለው።
እሺ፣ በቃ ህጻናት እንደዛ ሆኖ ከገቡ እኛም በ40 ቀን የተጠመቅን ክርስቲያኖች ጥምቀት አንድ እንደሆነ ታምናለህ?
ማ ተጠመቁ አላችሁ? በ40 ቀን ማን ያላችሁ ተጠመቁ?
እየነገርኩ እኮ ነው። ማስረጃውን ቅድም እኮ እየነገርኩ እኮ ነው።
እኮ አምጣ መረጃውን።
ያመን የተጠመቀ የሚለውን አታምነውም? ይድናል።
ታዲያ አንተ እሱን እኮ ጌታችን እኮ ያመነ የተጠመቀ ነው ያለው። አንተ ደግሞ ቅድም ስጠይቅህ አምኜ አይደለም የተጠመቅኩት ብለሃል። ስለዚህ አልዳንክም እኮ አንተ በጌታችን ትምህርት መሰረት።
ህፃን ነበርኩ እያልኩ እኮ ነው። ህፃናቶች እኮ ህፃን እኮ ፍጹም ናቸው።
ህፃን የሆነ ማን ነው ይጠመቅ ብሎ ያለው ነው ብዬ የምልህ። ህፃን ስለተጠመቀ አይደለም መንግስተ ሰማያት የሚገባው። ሳይጠመቁ መንግስተ ሰማያት ይገባሉ ቢሞቱ በጌታችን ትምህርት። እንዴ
መንግስተ ሰማያት ይገባሉ።
አዎ፣ የምን አትርሱኝ ባይነት ነው ጌታችን።
ስለተጠመቁ አይደለም እኮ ይገባሉ ብሎ ያለው። አጥምቋቸው፣ ቶሎ ሲወለዱ ውሃ ውስጥ ጨምሯቸው፣ አስተማማኝ የሚሆነው እሱ ነው ምናምን ነገር እኮ ብሎ አላለም። Okay። ስለዚህ እሱ ተጠመቁ ብሎ ካላለ፣ ቃዴስ የልብ ብለህ ስማኝ። እሱ ተጠመቁ ብሎ ካላለ፣ እሱ አጥምቁ ብሎ ካላለ፣ አንተ ኬት ነው ማን ስለፈቀደልን የተጠመቀው? አንደኛ መጠመቅህንም አታውቅም አንተ። ቤተሰቦችህ ማን ስላዘዛቸው ነው
እሱ እኮ እየተናገረ እኮ ነው። ህፃናቶች እኮ ወደ እኔ መጡ ዘንድ አትከልክሏቸው ነው እኮ ያለ።
እና ታዲያ ወደ እሱ የመጡት ህፃናት ወደ እሱ የመጡት እየተጠመቁ ውሃ ውስጥ እኮ እየገቡ አልነበረም።
አትከልክሏቸው ማለት አትጠመቁ ማለት ነው።
Okay፣ ራስን ልጠይቅህ እንጂ።
አትከልክሏቸው ማለት ይጠመቁ ወደ እኔ ነው እኮ።
አትከልክሏቸው ማለት ተጠመቁ ማለት ነው። ራስን ልጠይቅህ እንጂ ያንተን ጥያቄ ወደ እኔ አታዙረው። አትከልክሏቸው፣ ወደ እኔ የመጡ ዘንድ አትከልክሏቸው ብሎ ሲል፣ እንደማመጥ ይኸውልህ፣ አትከልክሏቸው ብሎ ሲል ወደ እኔ የሚመጡት በጥምቀት በኩል ነውና በጥምቀት በኩል ወደ እኔ አቅርቧቸው አምጧቸው ማለቱ ነው።
ትክክል።
አይደለም?
እዚህ ጋር
አይደለም። አምጣ መረጃ።
ወደ ክርስቶስ የሚመጡ፣ ወደ እሱ የሚመጡት ተጠምቆ አምነው ተጠምቀው ነው የምትሉ፣ ተጠምቀው ነው ወደ እሱ ልጅነት የሚገኝ።
እኮ አምነው ነው እኮ አልኩህ። አምነው ተጠምቀው ነው በእሱ በኩል የሚመጣው ሰው ወንድሜ። አምነው ተጠምቀው ከሆነ አንተ ሳታምን የተጠመቅከው። ይኸውልህ፣ ልብ ብለህ ስማኝ እኮ አዳምጣለሁ። ይኸውልህ ቃዴስ፣ አንተ ወደ እሱ የምትመጣው በቃሉ መሰረት ከመጣህ በመጀመሪያ አምነህ ነው ወደ እሱ የምትመጣው። ከዛ ተጠምቀህ ነው ወደ እሱ የምትመጣው ማለት ነው።
አምኜ እጠመቃለሁ። አምኜ እጠመቃለሁ።
ስለዚህ አንተ አምነህ አይደለም የተጠመቅከው፣ ተጠምቀሃል already። ከዚህ በኋላ አትጠመቅም። Already ተጠምቀሃል። ስለዚህ ያ የተጠመቅከው ጥምቀት እምነትን ቀዳሚ ያደረገ ጥምቀት አይደለም የተጠመቅከው። እምነትን አሽቀንጥሮ የጣለ ጥምቀት ነው
በክርስቶስ ስም እኮ ነው የተጠመቅኩት። በ40 ቀን እኮ በማን ስም ነው የምጠመቅ?
እኔ በማን ስም
አንድ ሰው በ40 ቀን ሲጠመቅ በማን ስም ነው የሚጠመቅ?
በማን ስም ተጠመቅክ አይደለም ብዬ የምልህ፣ እሺ እያልኩ ያለሁት ልብ ብለህ ስማኝ። እንትን ሆንክብኝ እንደ ጦጣ እዛ እዛም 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 እየዘለልክ ማለት ነው። በማን ስም ተጠመቅክ አይደለም ብዬ የምልህ፣ ስትጠመቅ አንተ አላመንክም ነው ብዬ የምልህ። አለማመንን ራሱ ቅድም ነግረኛል። አዎ አላምንም ሕፃን ስለሆንኩ አልከኝ። ስለዚህ ሕፃናት የሆኑ ያላመኑትን ወደ እኔ ይመጡ ዘንድ አትከልክሏቸው ብሏልና ወደ ክርስቶስ መቅረቢያው ጥምቀት ነው፣ እምነት አይደለም። ዋናው ጥምቀት ነው። ስለዚህ ውሃ ውስጥ መግባት ነበረ። ስለዚህ ቤተሰቦቼ ውሃ ውስጥ አስገብተውኝ አጥምቀው ተጠምቀሃል ብለው አሉኝ። ያ ነበር ወደ ክርስቶስ መምጫ መንገዴ ብለህ ካልክ ሕፃናት ወደ እኔ የሚመጡት በጥምቀት በኩል ነው ብሎ ያለ የቱ ጋር ነው ጌታ የተናገረው? አላለም፣ አላለም።
እሺ፣ አዳምጠኝ። እሺ፣ አዳምጠኝ። ዮሐንስ 3:5 ላይ ያውጣልኝ።
አንተ በሱ በኩል ነው የመጣኸው? በዮሐንስ 3:5 በኩል።
ቃሉን አር ያልከኝ አምጣልኝ አር ያልከኝ ማንም ሰው ከውሃና ከመንፈስ ካልተወለደ
አድምጠኝ። ወደ ኢየሱስ የመጣው በምን
በስተቀር ወደ እግዚአብሔር መንግስት እንደማይገባ ላሳይ ነው።
ወደ ኢየሱስ
እሱ ላይ አውጣልኝ።
ወደ ኢየሱስ የመጣው በምን በኩል ነው? በምን በኩል ነው ወደ ኢየሱስ የመጣው? በጥምቀት በኩል ነው ወደ ኢየሱስ የመጣው?
በጥምቀቱ። አዎ።
እሺ፣ በጥምቀት በኩል ሰዎች ወደ እኔ ይመጣሉ ብሎ ያለበት ያውም ያላመኑ ህፃናት፣ ያው ያላመንክ ህፃን ሆነህ ነው እንግዲህ በጥምቀት በኩል ወደ ኢየሱስ የመጣው። ያላመኑ ህፃናት በጥምቀት በኩል ወደ እኔ ይመጣሉ ብሎ ያለበትን መጽሐፍ ቅዱስ ክፍል ነገር።
ይኸውልህ እኛ እኮ
አይ፣ እኛ እኮ አትበለኝ፣ እኛ እኮ አትበለኝ ወንድሜ፣ እኛ እኮ አትበለኝ። ጌታ ያለውን አምጣ። ህፃናት ሳያምኑ በጥምቀት በኩል ወደ እኔ ይመጣሉ። ወደ እኔ መቅረቢያ መንገዳቸው በጥምቀት በኩል ነው። ዋናው ጥምቀት ነው፣ ማመን አይደለም ቀዳሚ። እና በዛ በኩል ወደ እኔ አቅርቧቸው፣ ወደ እኔ አምጧቸው ብሎ ያለበትን የመጽሐፍ ቅዱስ ክፍል ነገር።
አዳምጠኝ፣ እሺ አዳምጠኝ። ዮሐንስ 3:5 ላይ ኢየሱስም መለሰ።
ክፍሉ ንገረኝ። ክፍሉ ንገረኝ ወንድሜ፣ ክፍሉ ንገረኝ። እሱ ለኒቆዲሞስ ነው የተነገረው። እሱ ለኒቆዲሞስ ነው የተነገረው ወንድሜ። እሱ አይ፣ ምንድን ነው የምትመጣው?
ልመጣልህ እኮ ነው ወደዛ።
እሱ ለኒቆዲሞስ ነው የተነገረው እያልኩ ነው። ትልቅዬ ሰው ለሆነ ለህግ
የኒቆዲሞስ ትእዛዝ ለእኛ ትእዛዝ አይደለም።
አድምጠኝ፣ አድምጠኝ፣ አድምጠኝ። ያ ክፍል የተነገረው ዮሐንስ 3:5 ብለህ አትደበቅ እሺ። ያ ክፍል የተነገረው ለ40 ቀን ህጻናት ጥምቀት፣ ለ80 ቀን ህጻን እኩል አታውራ። ያ ክፍል የተነገረው ለ40 ቀን ህፃንና ለ80 ቀን ህፃን ጥምቀት አይደለም። ያም ሲጀምር እሱ ጥምቀት አይደለም። የዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 5 ማለት ነው። አይ እንደው ጥምቀት ነው ብለህ ካልከኝ እሺ ጥምቀት እና አንተ ባልከው ልሄድልህ። ያ ክፍል የተነገረው ለ40 ቀንና ለ80 ቀን ሕፃን ላይ ጥምቀት ሳይሆን adult ለሆነ፣ ትልቅ ለሆነ ሰው፣ የህግ መምህር ለሆነ ሰው፣ የአይሁድ አለቃ ለሆነ ሰው ለእሱ የተነገረ ቃል ነው። እሱንና በእሱ አይነት እድሜ ክልል ውስጥ ላሉ አምነው ስለሚጠመቁ ሁኔታ፣ እንደው ጥምቀት አይደለም ግን ጥምቀት ነው ብለህ ካልከኝ አምነው ስለሚጠመቁ ሰዎች ነው እሱኛው ክፍል የተነገረው። በአንተ እንኳን ከሄድኩል ማለት ነው። ሲጀምር ዮሐንስ ወንጌል መጽሐፍ ምዕራፍ 3 ጥምቀትን አያወራም። አራት።